ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። በአቃቤ ሕግ የሽብር ወንጀል ክስ የቀረበባቸው የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ክስ የቀረበባቸው የወከላቸው ሕዝብ ላይ የደረሰውን በደልና ግፍ በመቃወማቸው መሆኑን ተናገሩ። አቶ ዮሐንስ ይህን ያሉት ሐሙስ ጥር 9 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሕገ መንግስትና የሽብር ወንጀል ጉዳዮች ችሎት በሰጡት የእምነት ክህደት ቃል ነው። ዛሬ በትንታኔ ወደ እናንተ የሚቀርብ ነው። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ፍልስጤማውያንን ከጋዛ በማስወጣት ወደ ሌላ አካባቢ ለማስፈር የተያዘውን ውጥን ግብጽ እንድትደግፈው የኢትዮጵያን ህዳሴ ግድብ እንደ ስጦታ ማቅረቧ የተነገረ ነው። በውይይቱ ወቅትም ግብጽ አሜሪካ በህዳሴው ግድብ ግንባታ ላይ የአሜሪካ ድጋፍን የምታገኝ ከሆነ የጋዛውን የአሜሪካ ውጥን እንደምትደግፍ ቃል ገብታለች። ይህ በዛሬው ዕለት ኢትዮጵያውያንን በስፋት እያነጋገረ ያለ ጉዳይ ነው። በትንታኔ የሚቀርብ ነው። በኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደጊዮርጊስና በእነ ኃይሌ ገብረስላሴና ገዛኸኝ አበራ መካከል የነበረው አለመግባባት በሽምግልና ለመፍታት የተደረገው ሙከራ ለሁለተኛ ጊዜ ሳይሳካ ቀረም። ከሳሾች እና አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራና አቶ ታምራት በቀለ ለተከበሩ ዶክተር አሸብር ወልደጊዮርጊስ እርስዎ የስልጣን ዘመኖን ጨርሰዋል፣ ኃላፊነትዎን በመልቀቅ ለምን ለኢትዮጵያ ሕዝብና ለስፖርቱ ውለታ አይውሉም የሚል ጥያቄ የቀረበ ሲሆን፣ ዶክተር አሸብር በበኩላቸው የምን ስልጣን መልቀቅ ነው ሲሉ ጥያቄዎቻቸውን ውድቅ አድርገዋል። ወደ እናንተ ይቀርባል። የባህር ዳር ዩኒቨርሲቲ ሴኔት የጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ዋርድ ባሳለፍነው ሳምንት በተገደለው ዶክተር አንዱዓለም ዳኘ ስም እንዲሰየምና በሆስፒታሉ ግቢ ሐውልት እንዲቆም ወሰነለት። በግድያው ላይም ጥልቅ ምርመራ እንዲደረግና እጃቸው ያለበት አካላት በአፋጣኝ ለሕግ እንዲቀርቡ እንዲደረግ ጠይቋል። በዝርዝር ይቀርባል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ በአርዕስተ ዜና አስደመጥናችሁንና ሌሎችንም አክለን ወደ እናንተ የምናቀርብ ይሆናል። መልካም ቆይታም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ፍልስጤማውያንን ከጋዛ በማስወጣት ወደ ሌላ አካባቢ ለማስፈር የተያዘውን ውጥን ግብጽ እንድትደግፈው የኢትዮጵያን ህዳሴ ግድብ እንደ ስጦታ ማቅረቧ እየተነገረ ነው። የአሜሪካ ቀንድ ጉዳዮችን በቅርበት የሚከታተለውና የሚተነትነው ማርቲን ፕሎት በይፋዊ ገጹ ላይ ባሰፈረው ሐተታ ባለፈው ረቡዕ የአሜሪካና የግብጽ ባለስልጣናት በካይሮ መምከራቸውን ይፋ አድርጓል። የአሜሪካ ከፍተኛ ዲፕሎማቶች በካይሮ ከግብጽ የውጭ ጉዳይ ሚኒስትር በድር አብዳላቲ፣ የግብጽ የደህንነት ዋና ኃላፊ ሐሰን ረሽድ ጋር መምከራቸውን ይፋ አድርጓል። በውይይቱ ወቅትም ግብጽ አሜሪካ በህዳሴው ግድብ ግንባታ ላይ የአሜሪካንን ድጋፍ የምታገኝ ከሆነ የጋዛውን የአሜሪካ ውጥን እንደምትደግፍ ቃል ገብታለች ተብሏል። የግብጽ የዲፕሎማቲክ ምንጮች እንዳረጋገጡት ከሆነ ባለፈው ሳምንት የአሜሪካ ፕሬዝዳንት ለግብጽ አቻቸው ስልክ ደውለው ምክክር ማድረጋቸውን ይፋ አድርጓል። የሁለቱ ሀገራት ባለስልጣናት በምን ጉዳይ ላይ እንዳወሩ ዝርዝር መረጃዎች ባይቀርቡም አንዳንድ እየወጡ ያሉ መረጃዎች ግን ከኢትዮጵያ ህዳሴ ግድብ ግንባታ ጋር በተያያዘ መምከራቸውን ሲገልጹ ኢትዮጵያን ከህዳሴው ግድብ ግንባታ ጋር በተያያዘ አንድ አሳሪ ህግ ለማስፈረም መታቀዱ እየተነገረ ነው። ዶናልድ ትራምፕ ኢትዮጵያ ላይ ከፍተኛ ጫና በመፍጠር አሳሪ ህግ ለማስፈረም ማቀዳቸው ሲነገር ይህ የሚሳካ ከሆነ ግብጽ ፍልስጤማውያንን ከጋዛ በማስወጣት ወደ ሌላ አካባቢ የማስፈር እቅድ እንደምትደግፍ ይፋ አድርጋለች። ከጉዳዩ ጋር በተገናኘ በኢትዮጵያውያን በኩል አስተያየቶች እየተሰጡ ሲሆን ታዋቂ ፖለቲከኛ ጀዋር መሐመድ በጉዳዩ ላይ እንዲህ ብሏል። የትራምፕ አስተዳደር ይህን ጉዳይ በድጋሚ ይዞ ብቅ ማለቱ ለኢትዮጵያ አዲስ አደጋ ነው። አብይ በ2019 ሶቺ ላይ እንዳደረገው አሁንም በድጋሚ ይህን አደገኛ ስምምነት እንዳይቀበል እሰጋለሁ። ኢትዮጵያ አሁን ከያኔው በበለጠ ለጫና ተጋላጭ ናት። አብይ ያኔ በ7 ቢሊዮን ዶላር እርዳታ ተታሎ ነበር የፈረመው። አሁን ግን ጦርነቱና የኢኮኖሚው ድቀት ስልጣኑን አፋፍ ላይ ስላደረሰው ማንኛውንም እድሜ ማራዘሚያ የሚመስለውን ስምምነት ሳያንገራግር ሊቀበል ይችላል። ለዚህም ጥብቅ ክትትል ያስፈልጋል ሲል በማህበራዊ ሚዲያ ላይ አጋርቷል። በህዳሴ ግድብ ዙሪያ በግብጽና በኢትዮጵያ መካከል የተፈጠረውን አለመግባባት ለመፍታት አሜሪካ ጣልቃ የምትገባውና የምትሳተፈው ግብጽ በጋዛ ጉዳይ የትራምፕን እቅድ የምትቀበል ከሆነ ብቻ ነው በሚል የአሜሪካ ባለስልጣናት ጉዳዩን በቅድመ ሁኔታነት ማስቀመጣቸውን ምንጮቻችንን ዋቢ በማድረግ ዘገባው አመላክቷል። የግብጽ ባለስልጣናት የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የጋዛ ነዋሪዎችን ወደ ጎረቤት ሀገራት የማስፈር እቅድ እንዳልተቀበሉትና ሙሉ በሙሉ ውድቅ ማድረጋቸውን ዘገባው አስታውቋል። በአቃቤ ሕግ የሽብር ወንጀል ክስ የቀረበባቸው የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ክስ የቀረበባቸው የወከላቸው ሕዝብ ላይ የሚደርሰውን በደልና ግፍ በመቃወማቸው መሆኑን ተናገሩ።
አቶ ዮሐንስ ይህን ያሉት ሐሙስ ጥር 29 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብር ወንጀል ጉዳይ ችሎት በሰጡት የእምነት ክህደት ቃል ነው። ከእሳቸው በተጨማሪ ሌሎች 15 ተከሳሾችን በአቃቤ ሕግ ለተመሰረተባቸው ክስ የእምነት ክህደት ቃላቸውን ሰጥተዋል። አቶ ዮሐንስን ጨምሮ ችሎት የቀረቡት 16ቱም ተከሳሾች የቀረበባቸውን ወንጀል አልፈጸምንም ማለታቸውን ጠበቃቸው አቶ ሰለሞን ገዛኝ ለቢቢሲ ተናግሯል። የእምነት ክህደት ቃላቸውን በቅድሚያ የሰጡት አቶ ዮሐንስ የፍትህ ሚኒስቴር በእኔና በእኔ ስም በሚጠራው መዝገብ ላይ ያቀረበው ክስ ሙሉ በሙሉ ተቀባይነት የለውም ብሏል። አቶ ዮሐንስ አክለውም ሕግን በመተላለፍና ወንጀል በመፈጸማቸው ሳይሆን ንቁ አማራዎች፣ ፖለቲከኞችና ምሁራን በመሆናቸው ምክንያት እንደተከሰሱ ለፍርድ ቤቱ ገልጿል። በተጨማሪም የቀረበባቸውን ወንጀልና አሉባልታ እንደማይቀበሉ እንዲሁም ወንጀል እንዳልፈጸሙ የጠቆሙት አቶ ዮሐንስ ፍትህ የለም እንጂ እኔ ነጻ ሰው ነኝ፣ ፍርድ ቤቱ በነጻ ለቆ ለደረሰብኝ በደል ሁሉ ካሳ ሊሰጠኝ በተቻለ ነበር ብሏል። ሁለተኛ ተከሳሽ የሆኑት የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በበኩላቸው የተከሰስኩት የመንግስትን ብልሹ አሰራር በማጋለጤ ነው ሲሉ የቀረበባቸውን ክስ ክደዋል። የአማራ ብሔራዊ ንቅናቄ አብን ተወካይ አክለውም በእስር ላይ የሚገኙት የወንጀል ድርጊትን የሚያቋቁም የህግ መተላለፍ ስለፈጸሙ አለመሆኑን ገልጸዋል። አቶ ክርስቲያን ለእስር የተዳረጉት የገዢውን ፓርቲና የመንግስት አሰራሮችን እንዲሁም አመራሮችን ብልሽነትና ዘረፋ በመታገላቸውና በማጋለጣቸው መሆኑን በእምነት ክህደት ቃላቸው ላይ ጠቁመዋል። በምክር ቤቱ በመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢነት በነበራቸው ኃላፊነት የሰሩ ስራ ለእስር እንደዳረጋቸው አቶ ክርስቲያን ጠቁመዋል። አቶ ክርስቲያን በዚህ ኃላፊነታቸው ተደጋጋሚ የአመራር ብልሽነት ያሳዩ አካላት ላይ የወንጀልና የፍትሐ ብሔር ተጠያቂነት እንዲረጋገጥ ክስ እንዲመሰረትባቸው ፍትህ ሚኒስቴርን ማዘዛቸውን አስታውሰዋል። በምክር ቤት አባልነታቸውም የመንግስት የስራ ኃላፊዎች የፋይናንስ ግልጸኝነትና ህጋዊነትን እንዲከተሉና እንዲያረጋግጡ መጠየቃቸውን አቶ ክርስቲያን አውስተዋል። እነዚህን ጥያቄዎች እንዳልጠይቅ አንዳንድ አመራሮች በግል በኢመደበኛ ሁኔታ ለማግባባት ሞክረዋል ያሉት አቶ ክርስቲያን በዚህ ሳቢያ ለእስር መዳረጋቸውን ገልጿል። ሶስተኛ ተከሳሽ ሆነው የቀረቡት የአዲስ አበባ ከተማ ምክር ቤት አባሉ ዶክተር ካሳ ተሻገርም በተመሳሳይ የተከሰሱበትን ወንጀል አለመፈጸማቸውን ለፍርድ ቤቱ ተናግረዋል። ዶክተር ካሳ እኔ የአዲስ አበባ ምክር ቤት አባል ነኝ፣ የወከለኝን ህዝብ ሰቆቃና ስቃይ በምክር ቤት ውስጥ በመናገሬ ነው የተከሰስኩት ሲሉ የእምነት ክህደት ቃላቸውን ሰጥተዋል። አቃቤ ሕግ በዶክተር ካሳ ላይ ካቀረበባቸው ክሶች መካከል ታጣቂዎች የሚመሩበት ወታደራዊ ሰነድ አዘጋጅቷል የሚለው አንደኛው ነው። ዶክተር ካሳ ተሻገር ግን እኔ የማህበራዊ ሳይንስ መምህር ነኝ፣ ይህ የፈጠራ ክስ ነው፣ እኔ ወታደራዊ ሳይንስ ትምህርትም እውቀትም የለኝም ሲሉ ማስተባበላቸውን ጠበቃ ሰለሞን ለቢቢሲ ገልጸዋል። ሌላኛው ዝርዝር የእምነት ክህደት የሰጡት አምስተኛ ተከሳሽ ዶክተር ጫኔ ከበደ ናቸው። ዶክተር ጫኔ እኔ የኢዜማ ሊቀመንበር ነኝ፣ በዚህ ፓርቲ በኩል ሰላምን የምሰብክ፣ ስለ ሰላም የማወራ እንጂ በሽብር ድርጊት እንዲሳተፉ የፓርቲን አባላት የሚቀሰቅስ አይደለሁም ማለታቸውን ጠበቃ ሰለሞን ገልጿል። ክስ የቀረበብኝ በኢዜማ ስር ሆኜ በማራመደው ፖለቲካ ሳይሆን በአማራነቴ ምክንያት ነው ያሉት ዶክተር ጫኔ እኔ የአንድ የፖለቲካ ድርጅት አባል ሆኜ በሰላማዊ መንገድ እየታገልኩኝ ነው ያለሁት እንጂ የፈጠራ ክሱ ላይ የተገለጸውን የሽብር ድርጊት አልፈጸምኩም ብሏል። ከአራቱ ተከሳሾች በተጨማሪ ችሎት የቀረቡት ሌሎች ተከሳሾችም የቀረበባቸውን የወንጀል ክስ አለመፈጸማቸውን ለችሎቱ መግለጻቸውን ጠበቃቸው ለቢቢሲ ጠቁመዋል። በአማራ ክልል የተከሰተውን አለመረጋጋት ተከትሎ በቁጥጥር ስር የዋሉት የክልልና የፌዴራል ምክር ቤት አባላት እንዲሁም ፖለቲከኞች በአቃቤ ሕግ ክስ የተመሰረተባቸው ከ11 ወራት በፊት መጋቢት 18 2016 ዓ.ም ነበር። አቃቤ ሕግ የወንጀል ሕጉንና የጸረ ሽብር አዋጁን ጠቅሶ የመሰረተው ክስ የተከፈተው አማራ ክልል ምክር ቤት አባል በሆኑት በአቶ ዮሐንስ ቧያለው ስም ነው። የአቃቤ ሕግ የክስ ሰነዶች ተከሳሾች የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ ተሰብስበው ስለመደራጀታቸው ያትታል። ከዚህ በተጨማሪም ተከሳሾቹ የአማራ ርስት ናቸው የሚሏቸውን መሬቶች በወታደራዊ ኃይል ለማስመለስና ሀገርን በአማራ ሀሳቤ ብቻ መግዛት አለብን ከሚል ስምምነት ላይ ደርሰዋል ሲል ይከሳል። በዛሬው ጥር 29 2017 የችሎት ውሎ ተከሳሾች ይህን ክስ ክደው መከራከራቸውን የጠቀሰው አቃቤ ሕግ ማስረጃዎቻቸውን አቅርቦ ለማሰማት ችሎቱን ጠይቋል። ፍርድ ቤቱም በተከሳሾቹ ላይ ቃል የሚሰጡ 21 የአቃቤ ሕግ ምስክሮችን ከመጋቢት 5 እስከ 12 2017 ዓ.ም ድረስ ይሰማል ተብሏል። የባህር ዳር ዩኒቨርሲቲ ሴኔት የጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ዋርድ ባሳለፍነው ሳምንት በተገደለው ዶክተር አንዱዓለም ዳኘ ስም እንዲሰየምና በሆስፒታሉ ግቢ ሐውልት እንዲቆምለት ወሰነ። በግድያው ላይም ጥልቅ ምርመራ እንዲደረግና እጃቸው ያለበት አካላት በአፋጣኝ ለሕግ እንዲቀርቡ እንዲደረግም ጠይቋል። ዩኒቨርሲቲው ዛሬ ባወጣው መግለጫ የ37 ዓመቱ ዶክተር አንዱዓለም ምንም እንኳን የተሰጠውን ጸጋ ሳይሰስት በመጠቀም ለበርካቶች የዘርፉ ባለሙያዎችና በሙያው ላገለግላቸው በርካታ ህሙማን የቅን አገልጋይነት ተምሳሌት የነበረ እንቁ ባለሙያ ነበር ብሏል።
አክለውም የቀረቡለትን በርካታ ዓለም አቀፍ የስራ ቅጥር ግብዣዎችን ባለመቀበል ወገኑን ለማገልገል ቆርጦ የነበረ ባለሙያ ከመሆኑም በላይ በሆስፒታሉ የቀዶ ጥገና ክፍሉን ደረጃን በጠበቀ መልኩ ለማሻሻል እየጣረ የነበረና እውን ለማድረግ ጫፍ ላይ ደርሶ ያለፈ መሆኑንም ገልጿል። ዶክተር አንዱዓለም በጥበበ ግዮን ስፔሻላይዝድ ሆስፒታል ታሪክ የመጀመሪያውን ቀዶ ጥገና መስራቱን የገለጸው ዩኒቨርሲቲው እስከ ህልፈቱ ድረስ ሆስፒታሉ ደረጃውን በጠበቀ መልኩ ለማሳደግ ከፍተኛ ጥረት ሲያደርግ እንደነበረ አስረድቷል። የባህር ዳር ዩኒቨርሲቲ ከፍተኛ አመራር ከዩኒቨርሲቲ የሕክምና ጤና ሳይንስ ኮሌጅ አመራር አካላት ጋር የዶክተር አንዱዓለም ዳኘን ህልፈት ተከትሎ መሰራት ባለባቸው ስራዎች ዙሪያ ሰፊ ውይይት አካሂዶ የተለያዩ ውሳኔዎችን ማሳለፉንም አስታውቋል። በዚህም የጥበበ ግዮን ስፔሻላይዝድ ሆስፒታል ቀዶ ጥገና ዋርድ ዶክተር አንዱዓለም ዳኘ ቀዶ ጥገና ዋርድ ተብሎ በስሙ እንዲሰየምና ሐውልት እንዲቆምለት ወስኗል። ባለቤቱ ከትምህርት ዝግጅት አንጻር በሲቪል ምህንድስና ሁለተኛ ዲግሪ ያላትና ጥሩ አቅም ያላት በመሆኑ በዩኒቨርሲቲ የባህር ዳር ቴክኖሎጂ ኢንስቲትዩት በሲቪል ምህንድስና ትምህርት ክፍል የምትቀጠርበት ሁኔታ እንዲመቻች ውሳኔ መተላለፉን አስታውቋል። በተጨማሪም ሕክምናና ጤና ሳይንስ ኮሌጅ School of Medicine ውስጥ በስሙ scholarship ባህር ዳር ዩኒቨርሲቲ Talent Scholarship እንዲቋቋም መወሰኑም ተገልጿል። ዩኒቨርሲቲው በሕክምናና ጤና ሳይንስ ኮሌጅ የጠቅላላ አገልግሎት ኃላፊ አቶ አድነው በለጠ በቅርቡ የተገደሉ ሌላ የሕክምና ባለሙያ መሆናቸውን ገልጸው የሚመለከታቸው አካላት በጉዳዩ ላይ ተገቢውንና ጥልቅ ምርመራ አድርገው በግድያው ላይ እጃቸው ያለበት አካላት በአፋጣኝ ለሕግ እንዲያቀርቧቸው እንዲደረግ ጠይቋል። በአማራ ክልል ርዕሰ መዲና ባህር ዳር የጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ሕክምና ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ ባሳለፍነው ሳምንት ጥር 4 2017 ዓ.ም ከስራ አምሽተው ወደ ቤታቸው በመጓዝ ላይ ሳሉ በተተኮሰባቸው ጥይት መገደላቸው ይታወሳል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ዶክተሩ የተገደሉት በዘራፊዎች ሳይሆን አይቀርም ማለቱ የአሜሪካ ድምፅ ዘግቧል። የመምሪያው ኃላፊ ኮማንደር ዋለልኝ ቢምረው ዶክተሩ በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ስር ባለው ጥበበ ግዮን ስፔሻላይዝድ ሆስፒታል ቅጥር ግቢ ውስጥ ወደሚገኘው መኖሪያ ቤታቸው በመሄድ ላይ ሳሉ በከተማዋ ሳባታሚት ቆሸ በተባለ ስፍራ በታጣቂዎች በተተኮሰባቸው ጥይት ሕይወታቸውን አጥተዋል ብሏል። በአካባቢው ለዝርፊያ ታጥቆ የሚንቀሳቀስ ቡድን እንዳለ ያመለከቱት ኮማንደር ጉዳዮችን ለመያዝ ብዛት ያለው የጸጥታ ኃይል ተሰማርቷልም ብሏል። የአማራ ክልል የጤና ባለሙያዎች ማህበር በበኩሉ በሕክምና ባለሙያዎች ላይ እየደረሰ ያለው ግድያና እስር እያሳሰበው እንደሆነ ተናግሯል። ይህ በእንዲህ እንዳለ የኢትዮጵያ የጤና ሚኒስቴር በፌስቡክ ገጹ ባሰፈረው ጽሑፍ በዶክተር አንዱዓለም ዳኘ ህልፈት ሀዘኑን ገልጾ ህብረተሰቡን በቅንነትና በታታሪነት የሚያገለግሉ የጤና ባለሙያዎች ላይ የሚደረግ ግድያ ተቀባይነት የሌለውና የሚወገዝ ተግባር ነው ብሎ ጽፏል። በአማራ ክልል የሚገኙ 84 ከተሞች በከፍተኛ ሁኔታ ለኤችአይቪ ኤድስ ስርጭት ተጋልጠዋል ተባለም። በክልሉ የኤችአይቪ ኤድስ ስርጭት ከገጠር ይልቅ በከተማዎች አካባቢ በከፍተኛ ሁኔታ መጨመሩንም የክልሉ ጤና ቢሮ አስታውቋል። በክልሉ ያለው የኤችአይቪ ኤድስ በሽታ ስርጭት ከቦታ ቦታ እንዲሁም በገጠርና በከተማ ይለያያልም ተብሏል። በአሁኑ ወቅት በከተማዎች አካባቢ ያለው የበሽታው ስርጭት አስጊ ሊባል የሚችል ነው ያለው ቢሮው 84 ከተሞች በበሽታው ይበልጥ ተጋላጭ የህብረተሰብ ክፍሎች ያሉባቸው ስለመሆናቸው ተናግሯል። በተለይም ደግሞ ትላልቅ በሚባሉ ከተሞች የበሽታው ስርጭት ጠንከር ብሎ ይታያል። እንደ ወልዲያ፣ ፍኖተ ሰላም፣ ጎንደር፣ ደሴ፣ ሸዋሮቢት ባሉና በሌሎችም ከተሞች የኤችአይቪ ኤድስ በሽታ ስርጭት ጎልቶ እንደሚታይ ተገልጿል። የወሲብ ንግድ ሰራተኞች ቁጥር መጨመር፣ በርካታ ወጣቶች ስራ ፍለጋ ከገጠር ወደ ከተማ የሚያደርጉት ፍልሰት መበራከት ሁኔታውን ካባባሱት ዋና ዋና ምክንያቶች መካከል ተጠቃሽ ናቸውም ተብሏል። ወጣቶችም ለበሽታው ይበልጥ ተጋላጭ መሆናቸው ተጠቁሟል። የቫይረሱን ስርጭት ሁኔታ አስመልክቶ በወረዳ ደረጃ ከፍተኛ፣ መካከለኛና ዝቅተኛ በሚል ለመለየት ተሞክሯል ያለው ቢሮው በዚህ መሰረት እነዚህ ከተሞች ከ0.03% በላይ የሆነ ከፍተኛ የቫይረስ መጠን ስርጭት እንዳላቸው ተረጋግጧል ተብሏል። አሁን ላይ በከተሞች አካባቢ እየጨመረ የመጣውን የቫይረሱን መጠን ስርጭት ለመቀነስና የዜጎችን ሕይወት ለመታደግ ልዩ ትኩረት በመስጠት የተለያዩ ስራዎች እየተሰሩ እንደሚገኝ ቢሮ አስታውቋል። በአብዛኛው በበሽታው ተጠቂ እየሆኑ ያሉት ወጣቶች እንደመሆናቸው በወሲብ ንግድ ስራ የተሰማሩትን ሴቶች ጨምሮ ሌሎችም ወጣቶችን በአቻ ላቻ ውይይት እንዲሳተፉ የማድረግና ስለ በሽታ ያላቸውን ግንዛቤ እንዲያሳድጉ እየተደረገ ይገኛል ተብሏል። በተጨማሪም ራሳቸውን ተመርምረው እንዲያውቁ፣ ኤችአይቪ በደማቸው ያለባቸው ሕክምና እንዲያገኙና በደማቸው ያለው የቫይረስ መጠን እንዲቀንስ የማድረግ ስራዎች እየተከናወኑ ይገኛልም ተብሏል። አሁን ባለው ሁኔታ በኢትዮጵያ ውስጥ በአጠቃላይ 2.3 ሚሊዮን የሚሆኑ የሀገር ውስጥ ተፈናቃዮች እንደሚገኙ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀም። በተለያዩ የሀገሪቱ ክፍሎች ተፈናቃዮች እንደሚገኙ የገለጹት በሚኒስቴር መስሪያ ቤቱ የሴቶች ጥቃት ጥበቃና መከላከል ከፍተኛ ባለሙያ ዘካሪያስ ደሳለኝ በአገሪቱ ጦርነትና የጎርፍ አደጋን ጨምሮ በተለያዩ ምክንያቶች በየጊዜው በሚፈጠሩ በርካታ መፈናቀሎችና ማህበራዊ ቀውሶች የተፈጠረበት ሁኔታ ስለመኖሩ ለአሃዱ ተናግሯል።
ቁጥራዊ መረጃውን የመቆጣጠር ጨምሮ በሀገር አቀፍ ደረጃ በሰው ሰራሽም ሆነ በተፈጥሮ የሚፈጠሩ ችግሮችን ለማስተባበር በዋናነት ኃላፊነት የተሰጠው የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን እንደሆነ አንስተዋል። ሆኖም ግን ተፈናቃዮችን በተመለከተ ባለው ቅንጅታዊ አሰራር መሰረት ሴቶችና ማህበራዊ ጉዳይ ሚኒስቴር የጥበቃና ከለላ ስራን የማስተባበር ስራ እንደሚሰራ በመግለጽ በተለያዩ መንገዶች የሚደርስባቸውን ችግሮች ለሚመለከተው አካል የማቅረብና አስቸኳይ መፍትሄ እንዲሰጠው የማድረግ ስራም ይሰራል ሲሉ አክሏል። በመሆኑም ከኮሚሽኑ ጋር በቅንጅት በሚሰሩ ስራ መሰረት አሁን ባለው ሁኔታ በሀገሪቱ ውስጥ በአጠቃላይ 2.3 ሚሊዮን የሚደርሱ ተፈናቃዮች እንደሚገኙ ገልጿል። ሚኒስቴር መስሪያ ቤቱ በዋነኛነትም በሴቶች፣ ህጻናት፣ አረጋውያን፣ የአካል ጉዳተኞችንና ለአደጋ ተጋላጭ የሆኑ የህብረተሰብ ክፍሎች ላይ ድጋፍ በማድረግ እንደሚሰራ አስታውቋል። ምግብ ነክና ምግብ ነክ ያልሆኑ እንደ አንሶላ፣ የሴቶች ንጽህና መጠበቂያና የመሳሰሉ አገልግሎቶች ለተፈናቃዮች በጣም አስፈላጊ የሆኑ ግብዓቶች እንዲሟሉ የማስቻል ስራ እየተሰራ መሆኑንም ጠቁሟል። በተጨማሪም የስነ ልቦናና የማህበራዊ ድጋፎችን በአማራ፣ ትግራይ፣ አፋር፣ ኦሮሚያ፣ ቤንሻንጉልና ሌሎች አካባቢዎች ላይ የአእምሮ ጠባሳ እንዳይፈጠርና በማህበረሰብ ውስጥ እርስ በርስ የመደጋገፍ ባህል እንዲዳብር የማድረግ ስልጠናዎች በሰፊው መስጠታቸውን የሴቶች ጥቃት ጥበቃና መከላከል ከፍተኛ ባለሙያ ተናግሯል። አሁን ባለው ሀገራዊ ሁኔታ በጣም ከፍተኛ ኢኮኖሚያዊ ችግሮች ቢኖሩም ነገር ግን ሌሎች አጋር አካላትን በማስተባበር ከሞላ ጎደል ለሁሉም ተፈናቃዮች የተለያዩ ድጋፎች እየተደረጉ እንደሚገኙም አስታውቋል። በኦሮሚያ ክልል ጅማ ዞን በጅማ ከተማ ቤታቸው ለኮሪደር ልማት የፈረሰባቸው ነዋሪዎች መንግስት በተከራየላቸው የሆቴል አልጋዎች፣ በግለሰብ መኖሪያዎችና በቀበሌ ቤቶች ውስጥ እየተንገላቱ መሆኑን ተናገሩ። በከተማዋ አውራ ጎዳናዎች ግራና ቀኝ ያሉ የንግድና የመኖሪያ ቤቶች ሙሉ ለሙሉ በሚባል ደረጃ ለኮሪደር ልማቱ መፍረሳቸውን ከምንጮች አረጋግጫለሁ የሚለው ዋዜማ ሬዲዮ ከፈረሱት ቤቶች መካከል አብዛኞቹ ሕጋዊ ካርታ ያላቸውና ግብር ከፋይ እንደነበሩም ጠቅሷል። በኮሪደር ልማቱ የፈረሱ ቤቶች 15,000 ገደማ እንደሆኑ ተረድቻለሁም ሲል ዘገባ አሰራጭቷል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በጅማ ከተማ የኮሪደር ልማት ስራዎችን ሲመርቁ ባደረጉት ንግግር የጅማ ከተማ ነዋሪዎች ቤቶቻቸውን ሲያፈርሱም ሆነ ቦታዎችን ለፕሮጀክቱ ሲያስረክቡ ካሳ አለመጠየቃቸውን በአድናቆት መግለጻቸው ይታወሳል። የጅማ ከተማ ሕዝብ ካሳ ከመጠየቅ ይልቅ እስኪ ሀሳባችሁን አስፍሩትና ሊሆን ያለው የጅማ አካባቢ ማህበረሰብ ለዚህ ህልሞች፣ ለእነዚህ ሀሳቦች መወለድ የነበረው ሚና ለመላው ኢትዮጵያ ሕዝብ ትምህርት መሆን ያለበት ነው ማለታቸው አይዘነጋም። በኦሎምፒክ ኮሚቴና በፕሬዝዳንት ዶክተር አሸብር ወልደጊዮርጊስ በእነ ኃይሌ ገብረስላሴና ገዛኸኝ አበራ መካከል የነበረው አለመግባባት በሽምግልና ለመፍታት የተደረገው ሙከራ ለሁለተኛ ጊዜ ሳይሳካ ቀረም። ሁለተኛው ክፍል ሽምግልና እነሱ እንደሚሉት ውይይት ትላንት ረቡዕ በኢትዮጵያ ኦሎምፒክ ኮሚቴ ጽሕፈት ቤት ቢቀጥልም አሁንም ጉዳዩ ሳይቋጭ ውይይቱ እንደተበተነ ነው ታማኝ ምንጮቻችን የገለጹት። እስከ ምሽት በዘለቀ ውይይት በኦሎምፒክ ኮሚቴ በኩል ከዶክተር ኤደን በስተቀር ወደ 10 የሚጠጉ የኮሚቴ አባላት የተገኙ ሲሆን በከሳሾች በኩል አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራና አቶ ታምራት በቀለ በውይይቱ ላይ ተገኝተዋል። የከሳሽና የተከሳሽ ውይይት ከመጀመሩ በፊት የኦሎምፒክ ኮሚቴው አባላት እና ኃይሌ ገብረስላሴን እንኳን ደህና መጣችሁ በማለት ቄጤማ ጎዝጉዘው በአበባ ጭምር ቢቀበሏቸውም ውይይቱ እንደተፈለገው በስምምነት ሊቋጭ አለመቻሉንና ይልቁንም ለድጋሚ ውይይት እንደተቀጣጠሩ ነው የተገለጸው። በሁለቱ ወገኖች መካከል በተደረገው ውይይት አብዛኛውን ጊዜ የወሰደው የኦሎምፒክ ኮሚቴ አዘጋጅቶ ባቀረበው ሰነድ ላይ ሲሆን ሰነዱ ለእነ ኃይሌ ቢነበብም የከሳሾች ወገን አሁን በችኮላ የምንመልሰው መልስም ተስማምተናል ብለን የምንፈርመው ነገር ስለሌለ ተነጋግረንበት ምላሻችንን እናሳውቃለን ማለታቸውን ነው ስብሰባውን የታዘቡ ምንጮቻችን የነገሩን። ከሳሾችና አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራና አቶ ታምራት በቀለ ለተከበሩ ዶክተር አሸብር ወልደጊዮርጊስ እርስዎ የስልጣን ዘመኖን ጨርሰዋል፣ ኃላፊነቱን በመልቀቅ ለምን ለኢትዮጵያ ሕዝብና ለስፖርቱ ውለታ አይውሉም? ያኔ እኛም ለስፖርቱ ሰላም ስንል ክሳችንን እናቋርጣለን በሚል በትናንቱ ውይይትና በግል በተገናኙበት ወቅትም በተደጋጋሚ የጠየቋቸው ሲሆን በዶክተሩ በኩል ግን የምን የስልጣን ዘመን ወይም term ነው ጨርሳለሁ የምትሉት? ኦሎምፒክ ኮሚቴ የሚተዳደረው በራሱ ሕግና ደንብ ነው። ኦሎምፒክ ኮሚቴ ሁለት term በሚለው የት ነው ተስማምቶ ማህተም መጥቶ የፈረመው? እስቲ በዚህ ዙሪያ አለ የምትሉትን መረጃ አምጡ በማለት ከጠየቁ በኋላ ስልጣን ልቀቁ ለምትሉት በደንቡ መሰረት ከ3 ዓመት በኋላ term ኣችንን ስንጨርስ እንለቃለን በማለት ስልጣን የመልቀቅ ሀሳብ እንደሌላቸው የሚገልጽ ቁርጥ ያለ ምላሽ መስጠታቸውን ነው የሀትሪክ ታማኝ ምንጮች የገለጹት። ከስብሰባው በፊትም በስብሰባው ወቅትም ፊቱ ሳይፈታ እንደተጨፈገገ የቆየውና ስብሰባው እንደተጠናቀቀ ምንም ነገር ሳይናገር ፈጥኖ ከወጣው አትሌት ኃይሌ ገብረስላሴና በዶክተር አሸብር ወልደጊዮርጊስ መካከል ሰላማዊ የማይመስሉ ንግግሮች አልፎ አልፎ ይደመጡ እንደነበር ከታማኞች ሰምተናል። የተከበሩ ዶክተር አሸብር አንድ ነገር ልንገሮት በማለት ንግግሩን ጥያቄ ባዘለ መልኩ እንደጀመረ የገለጹልን ምንጮቻችን።
ስልጣኖን ይልቀቁ። ስልጣኖን መልቀቁ የሚጠቅመው ደግሞ ለእርስዎ ብቻ አይደለም፣ ለሙሉ ካቢኔት ጭምር ነው። አለበለዚያም አለ ኃይሌ ከባድ ችግር ነው የሚገጥማችሁ ብሎ ጠንከራ አድርጎ መናገሩን እነዚሁ ታማኝ ምንጮቻችን ነግረውናል። ፍርድ ቤቱ በሰጠው አቅጣጫ መሰረት በሽማግሌ ልዩነቶቻቸው ያልተፈታ ሁለቱ ወገኖች ማንንም ጣልቃ ሳናስገባ እኛ እንወያይ በማለት ቄጤማ ጎዝጉዘው በአበባ አቀባበል ቢያደርጉም አሁንም ስምምነት ላይ መድረስ አልቻሉም። ኦሎምፒክ ኮሚቴ ለችግሩ መፍቻ ነው በሚል ያቀረበው ሰነድ የእነ ኃይሌን ስልጣኑን ይልቀቁ መሰረታዊና ዋና ጥያቄ የሚመልስ ሆኖም አላገኙትም። በዚህ ምክንያት ከሚመለከታቸው ጋር ተወያይተንበት ፈትሸን ነው ምላሽ የምንሰጠው የሚል ጠንካራ አቋም በመያዛቸው ምላሻቸው ለነገ አርብ ይዘው በድጋሚ ለውይይት እንዲመጡ ተነጋግረው የትናንቱን ውይይትም ያለ ስምምነት መበተኑም እንዲሁ ተገልጿል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እስራኤል ከጦርነቱ መጠናቀቅ በኋላ ጋዛን ለአሜሪካ ታስረክባለች አሉ። ከጋዛ የሚወጡት ፍልስጤማውያን የት እንደሚሰፍሩ ያልጠቀሱት የአሜሪካ ፕሬዝዳንት ምቹና ዘመናዊ ቤቶች ይገነባላቸዋልም ብሏል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ትላንት በጋዛ ጉዳይ የሰነዘሩት አወዛጋቢ እቅድ ከፍተኛ ውግዘት ቢያስከትልባቸውም በዛሬው ዕለትም ደግመውታል። ፍልስጤማውያንን ከጋዛ አስወጥቶ ጋዛን የመቆጣጠር እቅዳቸውን በተመለከተ በማህበራዊ ትስስር ገጻቸው ትሩዝ ሶሻል ማብራሪያ ሰጥቷል። ትራምፕ ጦርነቱ እንደተጠናቀቀ እስራኤል ጋዛን ለአሜሪካ አሳልፋ ትሰጣለች፣ ፍልስጤማውያን ከጋዛ እንዲወጡ አሜሪካ ወታደሮቿን ማሰማራት አያስፈልጋትም ብሏል። ፍልስጤማውያን በቀጠናው ራቅ ወዳለም ደህንነቱ ወደ ተጠበቀና ውብ ማህበረሰብ ወደሚገኝበት ስፍራ ይዘዋወራሉ። አዲስና ዘመናዊ ቤቶች ይኖሯቸዋል ያሉት ፕሬዚዳንቱ ወደ የትኛው አካባቢ እንደሚዛወሩ ግን አልጠቀሱም። ግብጽና ዮርዳኖስ ቀደም ብሎ ፍልስጤማውያንን እንዲቀበሉ የቀረበላቸውን ጥያቄ እንደማይቀበሉት ማስታወቃቸው ይታወሳል። የቀድሞ የሪል ስቴት አልሚ ጋዛን የመካከለኛው ምስራቅ ሪቬራ እናደርጋታለን ሲሉም በመልሶ ግንባታው ከመላው ዓለም የግንባታ ባለሙያዎች እንደሚሳተፉ ተናግሯል። ከሁለት ሶስተኛ በላይ ህንፃና ቤቶቿ የፈራረሱባት ጋዛን መልሶ የመገንባቱ ሂደት ከ15 እስከ 21 ዓመታት ድረስ ሊወስድ እንደሚችል የመንግስታቱ ድርጅት ማስታወቁን ዘገባው አስታውሷል። ትራምፕ በትሩዝ ሶሻል ሚዲያቸው ለጋዛ መልሶ ግንባታ ምን ያህል ወጪና ጊዜ እንደሚጠይቅ ከመጥቀስ ተቆጥቧል። አሜሪካ ግን ወጪውን በብቸኝነት እንደማትሸፍን ደግሞ ተናግሯል። ፍልስጤማውያን የጋዛ ፍርስራሽ እስኪጸዳ በጊዜያዊነት ከጋዛ ይወጣሉ የሚለው አቋማቸውን ለውጠው በቋሚነት ከቀያቸው እንደሚለቁ አመላክቷል። በተያያዘ ዜና የእስራኤል መከላከያ ሚኒስትር እስራኤል ካትዝ የሀገሪቱ ጦር ከጋዛ በፈቃደኝነት መውጣት የሚፈልጉ ፍልስጤማውያንን ለማስተናገድ እቅድ እንዲያዘጋጅ አዘዋል። እቅዱ ፍልስጤማውያንን በየብስ፣ በባህርና የአየር ትራንስፖርት ከጋዛ የሚወጡበትን ዝርዝር ጉዳዮች ማካተት እንዳለበትም ተናግሯል። የፕሬዝዳንት ትራምፕን ትልቅ ውሳኔ አደንቃለሁ። የጋዛ ነዋሪዎች ከመኖሪያ ቀያቸው ወጥተው እንዲሰደዱ ነጻነት ሊያገኙ ይገባል። ይህ ዓለም አቀፍ ባህል ነው ብሏል። ሚኒስትሩ እንደ ስፔን፣ አየርላንድ፣ ኖርዌይ ያሉ ሀገራት እስራኤል በጋዛ ያልፈጸመችውን ፈጸመች እያሉ በሐሰት ሲከሱ ቆይቷል። አሁን የጋዛ ነዋሪዎች ወደ ግዛታቸው እንዲገቡ መፍቀድ ይኖርባቸዋል ሲሉም በኤክስ ገጻቸው ላይ አስፍሯል። የሐማስ ከፍተኛ አመራር ባሳም ናይም በበኩላቸው ካትዝ በጋዛ ጦርነት አንዳችም ነገር ያላሳካች ሀገራቸውን ችግር ለመሸፋፈን እየሞከሩ ነው። ፍልስጤማውያን ከመሬታቸው ጋር ልዩ ትስስር ስላላቸው የትራምፕ እቅድ ተፈጻሚ አይሆንም ሲሉ ተቃውሟቸውን አሰምቷል። ሳውዲ አረቢያ፣ ቱርክ፣ ግብጽና ዮርዳኖስን ጨምሮ በርካታ ሀገራት ፍልስጤማውያንን ከጋዛ የማፈናቀል እቅድ አጥብቀው አውግዘውታል። እንግዲህ አድማጮቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግን እንዳትረሱ እያለን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ያሰማን።